ስለ አሜሪካ ውሳኔ በሚል ርዕስ ነው የተጠናቀረው። የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት አንጋፋ አባል የሆኑት ጂም ኢንሆፍ የኢትዮጵያ መንግስት ከህወሓት ጋር በእኩል ደረጃ አይቷል ያሉትን የአሜሪካ ማዕቀብ ስህተት፣ ተቀባይነት የሌለውና ያልተገባ ብለውታል። በኢትዮጵያ ውስጥ ሁሉን አሳታፊ የፖለቲካ ምክክር እንዲደረግና መንግስትና ተቋማቱም ለብሔራዊ እርቅና መግባባት ቅድሚያ ሰጥተው እንዲሰሩ የአሜሪካ ፕሬዝዳንት ጆ ባይደን ጠይቋል። ይህ የአሜሪካ ውሳኔ የሁለቱን አገሮች ግንኙነት ሊያሻክር እንደሚችል ደግሞ የሰላም ሚኒስቴር ተናግሯል። ለዝርዝሩ ሰለሞን ሙጬ።
የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት አንጋፋው ሴናተር ጂም ኢንሆፍ ኢትዮጵያን ደጋግመው እንደጎበኙ እንደሚያውቋት ነጻነቷን አስጠብቃ የቆየች ጥንታዊት ሀገር መሆኗን በገለጹበት ንግግራቸው የፕሬዝዳንት ባይደን አስተዳደር የኢትዮጵያን መንግስት ከህወሓት ጋር በእኩል ደረጃ የሚያስቀምጥ ማዕቀብ ሰለባ ማድረጉን ስህተት፣ ተቀባይነት የሌለውና ያልተጠበቀ በማለት በብርቱ ነቅፈውታል። ከኢትዮጵያ መንግስት ጎን በመቆም ሰላም ለማምጣት የሚደረገውን ጥረት መደገፍ የተሻለ መሆኑንም በንግግራቸው ገልጸዋል።
The Ethiopian government wants nothing more than a peaceful resolution to the conflict in the Tigray. But this action puts
የኢትዮጵያ መንግስት በትግራይ ክልል የተከሰተውን ግጭት ወደ ሰላም ለማምጣት ከመጣር በላይ የሚፈልገው ነገር የለም። ነገር ግን ይህ ውሳኔ አሸባሪውን ድርጅት ህወሓትን አሸባሪውን ድርጅት ከኢትዮጵያ መንግስት ጋር በእኩል ደረጃ የሚያስቀምጥ ነው። ይህ ተቀባይነት የለውም፣ ስህተትና ያልተለመደ ነው። ይህንን ጉዳይ በትክክል ለመገንዘብና የኢትዮጵያን መንግስት ከህወሓት ጋር በእኩል ደረጃ ማየቱ ስህተት መሆኑን ለማወቅ አሁን እዚህ ደረጃ ላይ እንዴት እንደተደረሰ ታሪክን የኋሊት ማየት ይገባል። ህወሓት የመንግስት የጦር ሰራዊት ማዕከል ላይ ጥቃት አደረሰ። መንግስትም አጸፋውን ወሰደ። ክልላዊ የሽብር ቡድኑ በደንብ የታጠቀ ስለነበር ጥቃት መሰንዘሩን ቀጥሎ ለተራዘመ ጊዜ ቀጠለ። ይህ ነው የሆነው። አሁን የምናየው ሁኔታም ይህ ነው። ይህ ሁኔታ ነው ሁለቱን ወገኖች በእኩል ደረጃ ለማስቀመጥ ይቸግራል በሚል አቋም ያጸናኝ። ምክንያቱም አንደኛው ዴሞክራሲያዊ በሆነ ሂደት የተመረጠ ነው፣ ሌላኛው ደግሞ አሸባሪ ድርጅት ነው።
Democratically elected government and the other side is a terrorist group.
የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ትናንት አመሻሽ ባወጡት ዝርዝር መግለጫ በኢትዮጵያ ግዛት ውስጥ እየተባባሰ ነው ያሉት ሁከትና እያየለ የመጣው የክልልና የዘር መከፋፈል እጅግ አሳስቦኛል ብለዋል። በትግራይ ክልል የደረሰው የሰብአዊ መብት ጥሰትና የወሲብ ጥቃት ሊቆም ይገባል፣ ተቀባይነትም የሌለው ነው ብለውታል። አክለውም ሁሉን አሳታፊ የፖለቲካ ምክክር እንደሚያስፈልግ ጠይቀዋል። በመፋለም ላይ የሚገኙ ኃይሎችም አስቸኳይ የተኩስ አቁም አድርገው የኢትዮጵያ መንግስትና ተቋማትም ለብሔራዊ እርቅና መግባባት ቅድሚያ ሰጥተው ወደ ሀገራዊ መግባባትና ውይይት እንዲመጡ ጠይቀዋል። አሜሪካ ለኢትዮጵያ ወቅታዊ ችግር መፍትሄ ለመፈለግ ከአፍሪካ ህብረትና ከተባበሩት መንግስታት ጋር ለመስራት ቁርጠኛ እንደሆነችም፣ ለዚህም የአፍሪካ ቀንድ ልዩ ልዑክ ጀፍሪ ፌልትማን በዚሁ ሳምንት ወደ ኢትዮጵያ እንደሚገቡ አመልክተዋል። በዚሁ የአሜሪካ ውሳኔ ዙሪያ የሰላም ሚኒስቴር አማካሪ የሆኑትን ዶክተር ሞገስ ደምሴን ጠይቀናቸዋል።
አሁን እየተወሰደ ያለው የፖሊሲ shift ሽብርተኛ ተብሎ የተፈረጀን አንድ ፓርቲን፣ አንድ ቡድን rescue ለማድረግ፣ ከሞት ውስጥ አውጥቶ፣ መቃብር አውጥቶ ከኢትዮጵያ መንግስት ጋር እኩል moral ground ይዞ እንዲደራደር push የሚያደርግ ጫና እያደረጉ ያለበት ስለሆነ በግንኙነቱ ላይ ምንም ጥያቄ የለውም፣ አሉታዊ እንድምታው የጎላ ነው ብዬ አስባለሁ።
በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በበኩሉ በማህበራዊ መገናኛ መግለጫ አውጥቷል። የባይደን አስተዳደር በኢትዮጵያና ኤርትራ ላይ የወሰደውን ማዕቀብ እንደሚያደንቅ የጠቀሰው ህወሓት የቪዛ እገዳው የህወሓት አባላትን ማካተቱን ግን ግራ ያጋባል ብሎታል። አሸባሪ ተብሎ የተፈረጀው ህወሓት በትግራይ ህዝብ ላይ ተፈጽሟል ያለው የዘር ማጥፋት ገለልተኛ በሆነ ዓለም አቀፍ አካል ምርመራ እንዲደረግበትም ጠይቋል። አቶ ሞገስ ይህንን በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን ድርጅት መግለጫ በተመለከተ ጠይቀናቸው ነበር።
አሜሪካ መንግስት በህወሓት ኃይሎች ላይ የጣለውን እንትን አልቀበልም የሚል ያው ሌላ ምንም ልትለው አትችልም። አሸባሪ የሆነ ቡድን አባላቶች አሸባሪ አይደሉም እነሱ ናቸው ምናምን ብሎ claim ሊያደርግ ይችላል። እውነታውን የሚያውቀው ነው የሚያውቀው።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ከዓመታት በፊት በማንነታቸው አካባቢያቸውን ለቀው የነበሩ የወልቃይት ጠገዴ፣ ሰቲት ሁመራ አማራዎች ወደ ቀያቸው መመለስ መጀመራቸውን የዞኑ አስተዳደር አስታወቀ። ባለፉት ዓመታት ከ50 ሺህ በላይ አማራዎች ከቀያቸው መፈናቀላቸውን አስተዳደሩም አመልክቷል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
አካባቢው በቀድሞ ጎንደር ክፍለ ሀገር ተብሎ ይጠራ በነበረበት ወቅት የአማራ ተወላጆች ከሌሎች ኢትዮጵያውያን ጋር ይኖሩበት እንደነበርና የኢህአዴግ መንግስት ስልጣን ከያዘ በኋላ አካባቢው ያለ ነዋሪዎቹ ፈቃድ በትግራይ ክልል እንዲካለል ሆኖ መቆየቱንና ለምን ብለው የጠየቁ አካላት መገደላቸውን፣ መሳደዳቸውንና መፈናቀላቸውን የወልቃይት ጠገዴ ሴቲት ሁመራ ዋና አስተዳዳሪ አቶ አሸተ ደምለው ተናግረዋል። እንደ አቶ አሸተ ባለፉት 30 ዓመታት ህወሓት አካባቢውን ባስተዳደረበት ወቅት የአማራ ባህል እሴትና ማንነት እንዲጠፋ መደረጉንና 500,000 የሚገመት የአካባቢው የአማራ ተወላጅ መፈናቀሉንና በተለያዩ ክልሎችና አገሮች መሳደዱን ለዶቼ ቬለ በስልክ ተናግረዋል።
500,000 በላይ ነበር የሚጠበቀው። ሱዳን ላይ ያለ እኮ 30 25,000 በላይ ናቸው የሰው ልጅ የተባለው። ገና አሁን ጅማሮ ነው የመጡት።
የአካባቢው ነዋሪዎች ማንነት ተከብሮና ታውቆ አካባቢውም ወደ አማራ ክልል እንዲደራጅ ረጅም ትግል መደረጉንና መስዋዕት መከፈሉን የተናገሩት አቶ አሸተ እውነትን የያዘ አሸናፊነቱ የተረጋገጠ በመሆኑ በህዝብ ልጆች መስዋዕትነት አሁን አካባቢው በራሱ እየተተዳደረ መሆኑን አስረድተዋል። ከቀያቸው ተፈናቅለው ለዓመታት በስደት የኖሩ የአካባቢው ተወላጆችም ወደ ትውልድ ቦታቸው መመለስ መጀመራቸውን ዋና አስተዳዳሪው ተናግረዋል።
እየተመለሱ ነው ያሉ። ተመልሶ አላለቁም፣ ገና ናቸው። ጀምረዋል፣ መምጣት ጀምረዋል። አሁን እንግዲህ በሱዳን የነበሩት almost ወደ 289 አባወራ ወደ 822 የሚሆን ቤተሰብ ናቸው ሱዳን መጥተዋል። አሁን ደግሞ በቅርቡ የሚመጡ አሉ። ገና ጀምረዋል ለመምጣት፣ ያው እኛም እየተቀበልናቸው ነው።
የአካባቢውን ሰላም አስተማማኝ ለማድረግ አስተዳደሩ እየሰራ መሆኑን ጠቁመው አስፈላጊ የሆኑ መሰረታዊ ፍላጎቶች እንዲሟሉላቸው እንደሚደረግም ገልጸዋል።
ያው እንግዲህ ድጋፍ የሚያደርገው እነሱም አካባቢው ሰላም ማድረግ፣ ከዛ ደግሞ ያው ቦታውን የሚሰፍሩበት እና በፊት ተፈናቅለውበት የቆዩ ቀያቸው ላይ እንዲገቡ ነው የሚደረጉ። መጀመሪያ የምናደርገው መጠለያ ላይ ያለ መጠለያው ላይ ይቆያሉ። እዛ በየቤታቸው በጋና ይሰራሉ። ከዚህ በፊትም ቤታቸው የነበረውን ተገፍትረው ስለወጡ ቤታቸው ላይ እንዲኖሩ ይደረጋል።
1,000 የሚሆኑ የአካባቢው ተወላጆች እስካሁን መመለሳቸውን የተናገሩት አቶ አሸተ የሰላምና መረጋጋቱ ሁኔታ እየተሻሻለ ሲመጣ ሁሉም ወደ ቀያቸው ይመለሳሉ የሚል እምነት እንዳላቸውም አመልክተዋል። ህብረተሰቡ የአካባቢው ነዋሪ ማንነት እንዲመለስ ያደረገውን ትግል አሁንም ተፈናቅሎ ለዓመታት በሌላ አካባቢ ሲንገላቱ የነበሩ ወገኖችን መልሶ ለማቋቋም በሚደረገው ጥረት የራሱን ድርሻ እንዲወጣም አደራ ብለዋል። የፌዴራሉ መንግስት ቀደም ሲል በህጋዊ መንገድ የተጀመረውን የፍትህና የማንነት ጥያቄ በአፋጣኝ ምላሽ እንዲሰጥበትም ጠይቀዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ሰሞኑን አካባቢው ማንነቱን እንዲመለስ ላደረጉ ባለድርሻ አካላት እውቅና ሰጥቷል፣ ምስጋናም አቅርቧል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የሱዳን ታጣቂዎችና በሱዳን ይደገፋሉ የተባሉ የኢትዮጵያ አማጽያን ምዕራብ ጎንደር ውስጥ በተለያዩ አካባቢ የሚገኙ የእርሻና የከብት ማርቢያ ማዕከላትን ማቃጠልና መዝረፋቸውን መቀጠላቸው እየተነገረ ነው። ሀብት ንብረታችን ተዘረፈ ወይም ተቃጠለ የሚሉ ባለሀብቶች፣ ነዋሪዎችና ባለስልጣናት እንዳሉት ታጣቂዎቹ ከባለፈው እሁድ አንስቶ መተማ ወረዳ የሚገኝ አንድ ቀበሌን ወረው የአንድ ባለሀብትን የተለያዩ ንብረቶች አቃጥሏል ወይም ዘርፏል። በአካባቢው የተለያዩ ግጭቶች እንዳሉም እየተጠቀሰ ነው። ከሱዳን ታጣቂዎች ጋርም ሌሎች ኢትዮጵያውያን ተቃዋሚ ኃይሎች ተባብረው ጥቃት መሰንዘራቸውንም የአካባቢው ነዋሪዎች መናገራቸውን የባህር ዳሩ ወኪላችን አለምነው መኮንን የላከልን ዘገባ ይጠቁማል። አብረን እንከታተለው።
ባለፈው እሁድ እኚሁ ታጣቂዎች በመተማ ወረዳ ቱመት መንዶካ ቀበሌ ሀስኪኒትና እንዲህ ብሎ በተባሉ አካባቢዎች ዘረፋና በንብረት ላይ ቃጠሎ መፈጸማቸውን ጉዳቱ የደረሰባቸው ባለሀብት አቶ ሞገስ ተሻገር ለዶይቼ ቬለ በስልክ ገልጸዋል።
ወደ 600 ቁመና ላም፣ 120 ኩንታል ዘር ጥጥ ፍሬ የተላጨ፣ 50 ኩንታል ዘር ማሽላ፣ 14 ኩንታል ሰሊጥ፣ በግ 100፣ ዶሮ እንኳን ወደ 100 ዶሮ ይዘው ጥለዋል። ማቴሪያል የመኪና ማረሻ፣ ትላልቅ ማረሻ እና ያንን ወስደውታል። የተቃጠለ ወደ ሰባት ቤት ቆርቆሮ ቤትና የሰራተኛ መጠለያ ትልቅ መጋዘን በሙሉ አቃጥለውታል። በአጠቃላይ የኔ ብቻ ነው፣ የኔ የራሴ ብቻ።
አንድ የዓይን እማኝ ይህን ድርጊት በአካባቢው መፈጸሙንም መስክረዋል።
ሱዳን መጥቶ ብታይ ነው የምልህ የሞገስ ተሻገርን እርሻ እና የጋረዳ የሚባለውን እርሻ አውድሞ ሁለት ማረሻ የትራክተር፣ 120 ኩንታል የዘር ጥጥ ፍሬ ከብት ነድቶ ይዞ ሄደ። በከባድ መሳሪያ እየተኮሰ።
ሌላው የአካባቢው ነዋሪ እንዳመለከቱት ለመላው ኢትዮጵያ ማምረት የሚችል ለም መሬት በአካባቢው እንዳለ ጠቁመው ግን የአካባቢው አርሶ አደሮች በከፍተኛ ስጋት ላይ በመሆናቸው ወደ ስራ ለመግባት ተቸግረዋል ሲሉ ተናግረዋል።
የአካባቢ ከባድ የሆነ ስጋት ነው ያለው። እንግዲህ ትራክተሮቹ ተቃጥለዋል፣ ማረሻ ተቃጥለዋል። አሁን የአቶ ሞገስ ተሻገር እንኳን ነግሮ ከሆነ የሀገር ሀብት ነው የወደመው። አርሶ አደሩ አሁን ስጋት ውስጥ ነው ያለው። ዘንድሮ ካልታረሰ አይደለም አማራ ክልል ኢትዮጵያ በሙሉ ከፍተኛውን የምርት ሽፋን የሚሰጠው ምዕራብ ጎንደር የምንለው ከአርማጭሆ ጀምሮ እስከ ቋራ እና ሽንፋ ይሄ መተማ ነፍስ ገቢ አካባቢ ነው። ይሄ ደግሞ አሁን በስጋት ተውጦ ነው ያለው።
በአካባቢው ችግሩን እየፈጠሩ ያሉት የሱዳን ኃይሎች ብቻ እንዳልሆኑ የተናገሩት እኚሁ አስተያየት ሰጪ ሌሎች ኢትዮጵያውያን ተቃዋሚ ኃይሎች እንዳሉበትም አመልክተዋል።
አንደኛው ኃይል የጉሙዝ ጽንፈኛ ኃይል ወይም ይሄ ነጻ አውጪ ነው። ሁለተኛው የቅማንት ነጻ አውጪ ነን የሚሉ አሁንም ከጠላት ጎራ ሆኖ መንገድ በመምራት ያለው በህግ የሚፈለጉ የቅማንት ኮሚቴዎች ናቸው። ሌላኛው በበላይነት የሱዳን ይምራው እንጂ የሳምር የሚባለው ኃይል ተቀናጅቶ ነው ጥቃት እየፈጸመ ያለው። አሁን በዚህ ሰሞን ብቻ በወር ውስጥ እንኳን ወደ 3-4 ጊዜ ነው እንግዲህ ጥቃት እየፈጸመ ያለው በቱመት መንዶካ፣ በአስከኔትና በእምቢብሎ መካከል።
በምዕራብ ጎንደር ዞን መተማ ወረዳ የቱመት መንዶካ ቀበሌ ሊቀመንበር አቶ አለሙ አወቀ በቀበሌያቸው የተጠቀሱት ታጣቂዎች ባለፈው እሁድና ትናንት ጥቃት ማድረሳቸውን አረጋግጠዋል።
ሰሞኑን በተለይ የተደረገው ነገር ምንድን ነው? ሞገስ ተሻገር ትልቅ ባለሀብት ነው። አጠቃላይ ሀገርን ሊለውጥ የሚችል ሀብትና ንብረት የሚለማበት የሚረባበት ቦታ የነበረ ነው። በጣም በሚያሳዝን ነገር ጉዳት አድርሰው ሄዱ። አቶ ደጋረገ የሚባል ባለሀብት የዚህንም ካምፕ በርካታ ንብረት በካምፑ አቃጥሎ ሂደዋል። ትናንትም በተመሳሳይ ሰዓት እርሻችን ዘልቀው ገብተው የሞርተርና RPG 7 የምንለው launcher መሳሪያ እሱን ጥይት በመተኮስ ትልቅ ጉዳት እያደረሱ ነው።
የታጣቂዎችን ማንነት የዘረዘሩት አቶ አለሙ ዓላማቸውም የኢትዮጵያን መንግስት እናንበረክካለን የሚል እንደሆነ አስረድተዋል።
ከጁንታው የተራረፈ ሰው አስጠግተዋል። ሰው ጉሙዙንም በሆነ ባልሆነ ጥቅማ ጥቅም በማታለል አካል አድርገዋል። ከቅማንቱ ማህበረሰብ በሆነ አጋጣሚ ወደ እነሱ እየሄደ የሚጠጋውን አካል የእነሱ ሰው አድርገው አጠናክረናል ብለው ያስባሉ። በተለይ ከድሮው በተለየ ነገር መሳሪያ አስጠግተን ይህን ሁሉ ነገር አጠናክረን የኢትዮጵያን ሕዝብና መንግስት እናንበረክካለን አይነት ነገር ነው እንግዲህ።
የምዕራብ ጎንደር ዞን የስራ ኃላፊዎችን ተጨማሪ አስተያየት እንዲሰጡኝ በተደጋጋሚ ብደውልም ስልካቸውን ማንሳት አልቻሉም። አንዳንዶቹ ደግሞ መረጃ በስልክ መስጠት አልፈለጉም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ በጎንደር ከተማ ዙሪያ አካባቢ በተለይም ቁስቋም በሚባለው አቅጣጫ ታጣቂዎች ወደ ከተማዋ ተኩስ መክፈታቸውን አንዳንድ የጎንደር ከተማ ነዋሪዎች ለዶይቼ ቬለ DW ተናግሯል። ሰሞኑን ተኩሱ እንደነበር የተናገሩት ነዋሪዎቹ አሁን ተኩሱ እየበረታና የሰው እንቅስቃሴም በከተማዋ መቀዛቀዙን አመልክቷል። ሆኖም የባህር ዳር ዘጋቢያችን ስለ ጉዳዩ ከጎንደር ከተማ አስተዳደር ለማጣራት ቢሞክርም እንዳልተሳካለት ነው የገለጸልን። ጥረቱ ግን ይቀጥላል። ለጊዜው ያለን መረጃ ይኸው ነው። ወደ ቀጣዩ ዘገባችን እንሻገር። የኢትዮጵያ ዜጎች ማህበራዊ ፍትህ በምህጻሩ ኢዜማ ከፓርቲ ጥቅምና ፍላጎት የሀገር ደህንነትና ቀጣይነት ይቀድማል በሚል ዛሬ ከጥቂት ሰዓታት በፊት መግለጫ ሰጥቷል። ኢዜማ በመግለጫው አሁን ያለው የምርጫ ወቅት ብዙ ክፍተቶች ያሉበት መሆኑን ጠቁሟል። የኢዜማ ኃላፊዎች ከዛሬ ከጥቂት ሰዓታት በፊት በሰጡት መግለጫ በመራጮች ምዝገባ ሂደት እስርን ጨምሮ በርካታ ሕጸጾች እንደታዩ ዘርዝሯል። ዮሐንስ ገብረ እግዚአብሔር ውይይቱን ተከታትሎ ቀጣዩን ዘገባ ከአዲስ አበባ ልኮልናል።
ከፓርቲ ጥቅምና ፍላጎት የሀገር ደህንነትና ቀጣይነት ይቀድማል ያለው የኢዜማ መግለጫ ዲሞክራሲያዊ ስርዓትን ለመገንባት በምናደርገው ትግል ገዢው ፓርቲና አንዳንድ ተፎካካሪ ፓርቲዎች እንቅፋት ሲፈጥሩ እያስተዋልን ነው ብሏል። ኢዜማ የተለያዩ አሉባልታዎችና ጫናዎችን ቢደርሱበትም የሚወረወሩ ጠጠሮችን ዝቅ ብሎ በማለፍ ለሀገር ሰላምና ደህንነት ሲሰራ ቆይተዋል ብለዋል። በኢዜማ የሕዝብ ግንኙነት የኮሚኒኬሽን ዘርፍ ኃላፊ አቶ ዘላለም ወርቅአገኘው።
አሁን ባለንበት የምርጫ ወቅት ብዙ ክፍተቶች ያሉበት እና መንግስትም ዲሞክራሲያዊ ስርዓቱን ለመገንባት ያለውን ቁርጠኝነት አንካሳ መሆኑን እያስተዋልን ቢሆንም ሀገራችን ከተደራረቡባት ዘርፈ ብዙ ችግሮች ለመላቀቅ የምትችለው በህዝብ የተመረጠ መንግስት በመመስረት መሆኑን በጽኑ እናምናለን። በህዝብ የተመረጠ መንግስት ለመመስረት ብቸኛው አማራጭ ደግሞ ምርጫ በመሆኑ የሚያጋጥሙንን ችግሮች እየታገልን እየተፋለምን ህዝብ በፍቃዱ የሚሾመውንና የሚሽረውን መንግስት እስኪመሰረት የምንቀጥል ይሆናል።
በመራጮች ምዝገባ ጊዜ እስርን ጨምሮ በርካታ ኢመደበኛ ተግባራት እንዳጋጠሙትም ዘርዝረዋል። ኢዜማ
በመራጮች ምዝገባ ሂደት የመጀመሪያ የጊዜ ሰሌዳ ከፍተኛ ተግዳሮት ሆኖ የቆየው የምርጫ ጣቢያዎች በተባሉበት ጊዜ አለመከፈት ሲሆን በተለይም በአፋር ክልል፣ በሶማሌ ክልል፣ በቤንሻንጉል ጉሙዝ ክልል፣ በደቡብ ክልል ኦሞ፣ ጋሞ፣ ጎፋ፣ ስልጤ፣ ከምባታ፣ ሀዲያ፣ ከፋና ቤንች ማቺ ዞኖች የመጀመሪያው የምርጫ የመራጮች ምዝገባ ጊዜ ሰሌዳ ሊጠናቀቅ ጥቂት ቀናት ቢቀሩትም አብዛኞቹ የምርጫ ጣቢያዎች ዝግ ሆነው ቆይተዋል። የምርጫ ጣቢያዎች በሚከፈቱባቸው ጊዜያትም የመራጭነት ምዝገባ የሚደረግባቸው ጣቢያዎች አድራሻ በውል አለመታወቅ ብዙ መራጮች እንዳይመዘገቡ የራሱን አስተዋጽኦ አድርጓል ብለን እናምናለን። አንዳንድ የገዢው ፓርቲ ካድሬዎች እኛን አይመርጡንም የሚሏቸውን ዜጎች በመራጭነት ለመመዝገብ ሲመጡ የምርጫ ጣቢያዎቹ ባልሞሉበት ሁኔታ ሞልተዋል፣ የምርጫ ካርድ አልቋል እና የመራጮች ምዝገባ ተራዝሟል የሚሉ የተዛቡ መረጃዎችን በመስጠት ሲመልሱ ታዝበናል። እኛን ይመርጡናል ብለው የሚያስቧቸው ዜጎች በሚመጡበት ጊዜ ግን ሞልተዋል የተባሉት ጣቢያዎች ተጨማሪ ምዝገባ ሲያደርጉና ለፍትሐዊ ምርጫ ሂደት እንቅፋት ሲሆኑ ታዝበናል።
አቶ ዘላለም አያይዘውም ገዢው ፓርቲ መራጮችን በተለያዩ መንገዶች በማስፈራራትና በማሸማቀቅ ከምርጫ ሂደቱ እንዲወጡ እያደረገ ነው ሲሉ ወቅሰዋል።
ገዢው ፓርቲ በመራጮች ምዝገባ ወቅት በምርጫ ጣቢያ አካባቢ ካድሬዎቹን በማስቀመጥ በመራጮች እይታ በምርጫ ቦርድና በብልጽግና መካከል ልዩነት የሚል ምስል እንዲፈጠር በማድረግ ብመርጥም ዋጋ የለውም፣ ለውጥ አይመጣም በሚል ዜጎች ራሳቸውን ከምርጫ እንዲያገሉ ምክንያት ሆኗል ብለን እናምናለን። እነዚህ የብልጽግና ካድሬዎች በራስ ተነሳሽነት ለመመዝገብ የመጣውንና ራሳቸው ከየቤቱ የሚያመጧቸውን አቅመ ደካማ መራጮች ለመመዝገብ ቁጥራቸውን እና ስልክ ቁጥራቸውን በመመዝገብ የምትመርጡትን እናውቃለን በሚል የማሸማቀቅ ስራ ውስጥ ገብተዋል። ይህ አይነቱ ማስፈራሪያ በማህበረሰብ ውስጥ በመዛመቱ የምርጫው ነፃ መሆን ላይ ዜጎች ጥርጣሬ እንዲኖራቸውና ተሳትፏቸው እንዲቀንስ ምክንያት ሆኗል። ገዢው ፓርቲ ከመራጮች እውቅና ውጪ የብልጽግና ቤተሰብ በሚል መራጮችን 1 ለ10 በመጠርነፍ የፍጥነት አባቱ የሆነው ኢህአዴግ የሞከረውን እና የከሸፈውን በአለቃ የማስመረጥ ስርዓት ለመተግበር እየተፍጨረጨረ ይገኛል። በዚህ የጥርነፋ አደረጃጀት የገዢው ፓርቲ ካድሬዎች ቤት ለቤት እየዞሩ የምርጫ ካርዳችሁን ለእኛ ስጡን፣ እኛ ጋር አስቀምጠን ጊዜው ሲደርስ እንመልስላችኋለን በማለት የመራጮችን ካርድ በመውሰድና መራጮችን በማስፈራራት በማሳቀቅ ከምርጫው ሂደት ተገፍተው እንዲወጡ ጥረት እያደረጉ ይገኛሉ።
ከምርጫ ቦርድ እውቅናና መታወቂያ የተሰጣቸው የፓርቲው ታዛቢዎች የመራጮች መዝገብ ለመታዘብ በተንቀሳቀሱበት ጊዜ የቦርዱ መታወቂያ ወይም ባጅ ከመንጠቅ ጀምሮ እስከ እስር የደረሰ በደል እንደደረሰባቸውም ገልጸዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
በደቡብ ክልል ስድስት ዞኖች የተምች ወረርሽኝ መከሰቱን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። የተምቹ ወረርሽኝ በዞኖቹ በቡቃያ ደረጃ በሚገኙ የበቆሎ፣ የማሽላ፣ የጤፍና የሩዝ ሰብሎች ላይ ስጋት መደቀኑም ተገልጿል። በአሁኑ ወቅት ተምቹን በባህላዊና ሳይንሳዊ ዘዴዎችን በመጠቀም የመከላከል ስራዎች በመከናወን ላይ እንደሚገኙ የጽህፈት ቤቱ የአርባ ምንጭ እጽዋት ክሊኒክ ኃላፊ አቶ ሙሉ አለም መርሻ ዛሬ ለዶቼ ቬለ DW ገልጿል። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
African armyworm በሚል መጠሪያ የሚታወቀው የተምች ተባይ ከያዝነው የግንቦት ወር መጀመሪያ አንስቶ የተከሰተው በክልሉ የኮንሶ፣ ጋሞ፣ ጎፋ፣ ወላይታ፣ ደቡብ ኦሞና ዳውሮ ዞኖች ውስጥ ነው። በመጀመሪያ በጎረቤት ኬንያ በኩል በመግባት በኦሮሚያ የቦረና ዞን አካባቢ መታየቱንና በሳምንታት ውስጥ ወደ አጎራባች የደቡብ ክልል ዞኖች መዛመቱን የክልሉ የእርሻና ተፈጥሮ ሀብት ቢሮ አስታውቋል። በአሁኑ ወቅት ተባዩ በዞኖቹ በቡቃያ ደረጃ በሚገኙ የበቆሎ፣ የማሽላ፣ የጤፍና የሩዝ ማሳዎች ላይ ስጋት መደቀኑን በቢሮው የአርባ ምንጭ የእጽዋት ክሊኒክ ኃላፊ አቶ ሙሉዓለም መርሻ ለዶቼ ቬለ DW ገልጸዋል።
ክስተቱ የጀመረው ከቦረና ከኬንያ ድንበር ጀምሮ ነው። ደቡብ ኦሞ ዞን ሁለት ወረዳዎች ላይ እንደዚሁ፣ ኮንሶም እንደዚሁ አንድ ሁለት ወረዳዎች፣ ወላይታ ላይም አራት ወረዳዎች፣ ዳውሮ ጎፋ ላይም እንደዚሁ ሶስት ወረዳዎች የተከሰተበት ሁኔታ አለ። ሆኖም ግን አሁን ያለውን ሁኔታ ስናየው እንደ አጠቃላይ ያለው የአየር ንብረት ለውጥ በተያያዘ ያለው ሁኔታ ምቹ ነው ለተምቹ መራባት መስፋፋት። ለዚህ ነው የስርጭት አድማሱን በስፋት እየገሰገሰ ያለው። ተጠቂ ሰብሎች ስናይ በዋናነት በቆሎ አለ፣ ማሽላ አለ፣ ጤፍ አለ፣ ሩዝ አለ። በአብዛኛው ሰብል በቡቃያና በእድገት ደረጃ ላይ ነው የሚገኘው።
በተምች ከተጠቃባቸው መካከል በኮንሶ ዞን ካራት ወረዳ የአርካይዴ ቀበሌ ነዋሪ የሆኑት አርሶ አደር ኩሲያ አማረ ተከታዩም ብለዋል።
እኔ መጀመሪያ ዘርቼ
ከዛ በኋላ አሁን ጤፉ ቶሎ አያድግም። ከዛ ዝናብ እያለ ጤፉ ምንድን ነው የያዘው ብዬ ማሳዬን ሄጄ ክትትል ሳደርግ ለካ ከስር ተምች አለ። በባህላዊ ለመከላከል ስናደርግ ዛሬ ካራገፍን ነገ ከህን ራሱ መልሶ ስላለ በባህላዊም ደግሞ እያራገፉ እየገደሉ ይገኛሉ ማለት ነው።
የተምች ተባዩ ከተከሰተባቸው ዞኖች አንዱ የሆነው የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ከበደ ካቱሳም በዞኑ ሶስት ወረዳዎች በሚገኙ 12 ቀበሌዎች ውስጥ በ1893 ሄክታር ላይ መታየቱን ተናግረዋል።
እስካሁን የታየበት መሬት መጠን በ12 ቀበሌ በ1893 ሄክታር መሬት ላይ ነው። በኬሚካልም መከላከል ያለብንም በኬሚካል፣ በሰው ኃይል መከላከል ያለብንም በሰው ኃይል እየተከላከልን ነው። ግን አድማሱን እያሰፋ ስለሆነ የመከላከሉ ስራ ተጠናክሮ የቀጠለበት አግባብ አለ። ግን ድጋፍ ይፈልጋል። የኬሚካል አቅርቦት፣ የመርጫ መሳሪያዎች ድጋፍ ይፈልጋል።
በደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ የአርባ ምንጭ እጽዋት ክሊኒክ ኃላፊው አቶ ሙሉዓለም መርሻም ተባዩን በባህላዊ መንገድ ከመከላከል ጎን ለጎን ሳይንሳዊ የመከላከያ ዘዴዎችን ለመጠቀም የሚያስችሉ ቁሳቁሶች ለየዞኖቹ በመቅረብ ላይ እንደሚገኙ ገልጸዋል።
እንግዲህ እስካሁን ባለው ሁኔታ በመንግስት በኩል ሰፊ ጥረት ነው እየተደረገ ያለው። በአግባቡ እነዚህን ተምቹን የመለየት፣ የተጠናከረ ስራ የመስራት፣ እንደዚሁም ለመከላከል ስራ የሚያግዙ ቁሳቁሶችን፣ ጸረ ተባይ ኬሚካሎችን፣ የመከላከያ ትጥቆችን በየአካባቢው የማቅረብ፣ እንደዚሁም technical የሙያ ድጋፍ የመከላከል ስራ የማስተባበር ስራ በክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በኩል የተከናወነ ነው ያለው ከሚመለከታቸው የዞንና የወረዳ መዋቅሮች ጋር። እስካሁን ባለው እንግዲህ መከላከሉ ስራ ጥሩ ነው።
በደቡብ ክልል ባለፉት 2 ዓመታት በተደጋጋሚ የተከሰተው የአንበጣ መንጋም በክልሉ የእርሻ ምርት ላይ ከፍተኛ ጉዳት ሲያደርስ መቆየቱ ይታወሳል። የተምች ተባይ በአካባቢው በየምርት ዘመኑ የሚከሰት ቢሆንም እንዳሁኑ ስፋት ባለው መልኩ የተከሰተው ግን ከዛሬ 5 ዓመት በፊት እንደነበር ከክልሉ የእርሻና ተፈጥሮ ሀብት ቢሮ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣